ሰላም ጤና ይስጥልኝ ውድ የኤልሳቤጥ YouTube channel ተከታዮች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን። ወንድማችን ማዲንጎ አፈወርቅ ዘፋኝ ነው እንደሚታወቀው እንግዲህ የእግዚአብሔር አምላክ ነፍሱን በአጸደ ገነት ያኖርልን። በጣም ልብ የሚሰብር ሐዘን የሰማ ነው። በእውነት ከባድ ነው እና እውነት እግዚአብሔር አምላክ ነፍሱን ይማርልን፣ በደጋጎች ጎን ያስቀምጥልን፣ ያኑርልን። በጣም አንጀት የሚሰብር ነው። እንግዲህ የማዲንጎ አፈወርቅ ልጁ ነች እቺ። እውነት አርቲስት ርስቴ ነው የምትመስለው ማለት ነው። በእውነት የቀብር ስነ ስርዓት ላይ አይቻት እሷን ነው የምትመስለውና እንግዲህ የ9 ዓመት ልጅ አለኝ ብሎ ሰይፉ ላይ ኢቢስ ላይ ሲናገር አይቻለሁ። በጣም የሚያሳዝን እውነት ሀገራችን ላይ ምን እየተካሄደ እንደሆነ አላውቅም። እግዚአብሔር ብቻ ልቦና ይስጠን። እንግዲህ የእሱ ልጅ ናት ማለት ነው እቺ። በጣም ያሳዝናል ማለት ነው። እውነት ከባድ ነው። ብቻ የቀብር ስነ ስርዓት ተደርጎለታል። እንደሚታወቀው ያው እንግዲህ በጣም ያሳዝናል። ዛሬ በዚህ መልኩ እንግዲህ ወንድማችን ማዲንጎ አፈወርቅን የሽኝት ቀብር ስነ ስርዓት ነው። ሀገራችን ላይ በእውነት ምን እየተካሄደ እንደሆነ አላውቅም። ያው መንግስታችንም ትኩረት አያደርግም ብቻ አላውቅም፣ ለምን እንደሆነ አላውቅም። በእውነት ይከብዳል። ብቻ አንድ ሰው ሲሞት ትኩረት ቢደረግ በወንጀሉ መሰረት ቢቀጣ የሰው ልጅ እንደዚህ አይረግፍም ማለት ነው። ብቻ እግዚአብሔር አምላክ እውነት እንዴት የሰው ልጅ ሰውን የሚጎዳ ነገር እንዴት ያደርጋል? ሺህ ዓመት እኮ አንኖርም እዚህ ምድር ላይ ሁላችንም እንግዶች ነን። ከዚህ ዓለም እንሰናበታለን። ግን የምንሰናበትበትን ቀን አናውቅም። ብናቅ ኖሮማ የሰው ልጅ ያቺ ቀን እስከምትደርስ ድረስ እውነት በራስ ወዳጅነት እኔ ብቻ ልኖር ብሎ ህዝብን ጨርሶ ነበረ። ምድር ላይ ህዝብ ሰው አይኖርም ነበረ ማለት ነው። ብቻ ከባድ ነው። በጣም ልብ የሚነካ ነው። ወንድማችን ማዲንጎ አፈወርቅ በዚህ እድሜው እንግዲህ መሞት ያሌለበት ነው። ወይ ሰው ታሞ ተሰቃይቶ አይሞት እንግዲህ በሰዎች ስህተት እንደዚህ አይነት ነገር ሲደረግ በጣም ከባድ ነው። በተለይ ደግሞ ሀገራችን ላይ በተደጋጋሚ እየተፈጸመ ያለ ነገር ነው። በእውነት ለምን እንደሆነ ራሱ አላውቅም። እግዚአብሔር እውነት ልቦና ይስጣቸው። ግን ምን እንደሚያገኙ ራሱ አላውቅም በእውነት እና ምን እንደሚያገኙ ራሱ አላውቅም። ከዚህ ላይ ምን እንደሚያገኙ ብቻ መድኃኒዓለም ይወቅ እና እንደዛ እላችኋለሁ። እንግዲህ አንድ ሰው ሲያጠፋ መንግስት ትኩረት ቢያደርግበት ወይም ደግሞ የስራውን የዶክተርነቱን ዶክሜንቱን ተቀብሎ ቢያባረር ወይ ቢቀጣ አንድ ሰው ሀገራችን ላይ እንደዚህ አይነት ነገር አይፈጠርም። በእውነት አንድ ዶክተር ሲያጠፋ በቅጣቱ መሰረት ቅጣት ማግኘት አለበት። እንዴ ይሄን ሁሉ አመት ትምህርት ተምሮ መስዋዕትነት ከፍሎበት የሰው ልጅ ህይወት ማጥፋት ቀላል ነው እንዴ? ሰው እንደ ዋዛ ነው እንደሚገኘው ሲጀመር። የሰው ልጅ እኮ የሚወለደው በስንት ስቃይ በሞትና በመኖር መሀል እኮ ነው እናቶቻችን እኛን የወለዱት። ማንኛውም ሰው ደግሞ የሚያውቅ ነው። እኛ ሴቶችም ደግሞ ነገ ያልወለድንም ወልደን የምናየው ነገር ነው የሚሆነውና በሞት እየወለዱ እንኳን መሞት አለ በምጥ። የሰው ልጅ እንደ ዋዛ መርገፍ የለበትም። ሰው መሞት የለበትም። እንኳን ሰው መሬት ላይ የምትሸሪት እንኳን ካላግባብ ስትገደል ነፍስ እኮ ነች። ነፍሳት መጥፋት የለባቸው። የሰው ነፍስ የሰው እስትንፋስ ያለችው በእግዚአብሔር ዘንድ ነው። እግዚአብሔር በአምሳሉ እስከፈጠረን ድረስ እኛ መግደል እኛን እንደፈለገ ማድረግ የሚችለው እግዚአብሔር ብቻ ነው። የፈጠረን እሱ ስለሆነ ማለት ነው። ግን በሰዎች እጅ የምንገደለው ይሄ አግባብ ሕግ አይደለም። በቃ እና ለምን አላውቅም ብቻ እውነት ሀገራችን ላይ ለምን መንግስት አንድ ሰው ሲሞት ኃይለኛ ቅጣት አንድ ሰው ላይ ቢሰጥ ይሄ ሁሉ ህዝብ አልረገፈ። ዛሬ ሀገራችንን ስም የሚያስጠሩ ታላላቅ እውቀት ያላቸው ኢትዮጵያን ከፍ ከፍ የሚያደርጉ በእነሱ ስም ኢትዮጵያ የምትታወቀውን ሰዎቻችን አይሞቱም ነበር፣ አናጣቸውም ነበር። እና በጣም ከባድ ነው ብቻ በእውነት ሰው ምንም ሳይሆን እንዴ ታዲያ እኛ እነኚህ እንደዚህ የሞቱ በራሳቸው ሄዶ ሊታከሙ የሞቱ ሌሎቹ እንዴት ነው ሐኪም ቤት እምነት ምን አይነት እምነት ኖሮ ነው ነገ እንግዲህ ሰው ቢታመም ወደ ሐኪም ቤት ይዘን የምንሄደው? እነሱ ሰው እንዲህ የሚገሉ ከሆነ ወይም ደግሞ እውቀት ከሌላቸው ወደ እውቀት ያለበት መሸኘት፣ አውቆ ተንኮል የሚሰሩ ከሆነ ግን የሞተው ሞቷል፣ ያ የገደለው ነው እውነት እድሜ ልኩን ምድር ላይም ሲጨነቅ የሚውለው በሰማይ ቤትም ከእግዚአብሔር ጋር የሚኖረው የገደለው ሰው ነው። አውቀው እንደዚህ ሰውን የሚገሉ ከሆነ የተለያየ መድኃኒት ወይም ደግሞ expired ያደረገ መድኃኒቶችን እየሰጡ ሰዎችን ህይወት የሚያሳልፉ ከሆነ በምድር ላይም ጭንቅላታቸው ሲወቅሳቸው ይኖራል። በሰማይ ቤትም እንደዛ ነው። የምድር ህይወትም የሰማይ ህይወትም ውስጥ የሉም እነሱ ማለት ነው። እንደዚህ አይነት ስህተት የሚሰሩ አውቀው ካላወቁ ደግሞ አናውቅም ብሎ ወደሚያውቁ መሸኘት። ለነገሩ የኛ ሰው ብር ስለሚወድ ለብሩ ስል ብዙ መስዋዕትነትን ይከፍላል ማለት ነው። Expired ያደረገ መድኃኒትን ሊሰጡ ይችላሉ። እውነት በጣም ነው የሚያጠራጥረው በዚህ መልኩ ማለት ነው። በዚህ መልኩ መድኃኒት ቤት እንኳን ሄዳችሁ ስትገዙ ለምን የራስ ምታት ክኒን አይሆንም? Check ማድረግ አለባችሁ። አለ ያለ ዓመተ ምህረት ዶክተርን ተማምኖ እቃ መግዛት አያስፈልግም። እውነት expired ያደረገ መድኃኒት ሊሰጧችሁ ይችላሉ። ጥንቃቄ ያስፈልጋል። በጣም ችግር እየፈጠሩ ናቸው። ብቻ ልቦና ይስጣቸው እግዚአብሔር አምላክ። ወንድማችን የሞተው ነፍሱን በአጸደ ገነት ያኖርልን፣ በደጋጎች ጎን ያስቀምጥልን። ሌላ ምንም አልልም። ጥሩ ነገር ሰርቶ ነው እንግዲህ ውጊያ ድረስ ሄዶ ብዙ መስዋዕትነት ከፍሏል ሀገራችን። በጣም የምንወደው ወንድማችን ነው እውነት ማዲንጎ አፈወርቅ። ብቻ እግዚአብሔር አምላክ እውነት ለገደለውም ወይም ደግሞ በሰው እጅ ሞቶ ከሆነ ወይም በዶክተር ስህተትም ከሆነ እግዚአብሔር ለሁላችንም ልቦና ይስጠን። ካላግባብ የምንፈርድም ብዙዎች ሚዲያ ላይ እያየው ነው እንኳን ሞተ የሚሉ ራሱ አሉ። በጣም ነው የሚገርመው እውነት ፌስቡክ ላይ አይቼ አንዷን ከቲክቶክ ላይ አውርዶን የቲክቶክ ስለማልገባ እንኳን ሞተ የእጁን ያገኘው አላዘንኩም እያሉ ነው። ምን ማለት ነው? እነሱስ ቢሆንስ እነሱ ቢሆን የሞቱትስ እንዴ? የእነሱ እህት ወይ ወንድም ቢሆንስ እንደዚህ ይሉ ነበር አይሉም። ሁላችንም አንድ ነን፣ ግን አስተሳሰባችን ግን ተቃራኒ ነው። ህዝብ ሰው ስንባል እውነት በጣም ነው የሚያመው። ብቻ ለምን እንደሆነ አላውቅም። ለምን እንደዚህ ልቦናችን ለምን ለመንፈስ አሳልፈን እንደምንሰጥ አላውቅም። ኧረ እባካችሁ የሚያኖረን እግዚአብሔር ነው። የሚያዋጣንም የእግዚአብሔር መንገድ ብቻ ነው። ይህ በሰዎች የሚወራ በሰዎች ተማምነን የምንኖረው ነገር አያዋጣንም። በአሁኑ ሰዓት የበዛው በሰው መተማመን ነው። በራስ መተማመን ሳይሆን በሰዎች ላይ መተማመን ነው የበዛው እና በጣም ይከብዳል። እውነት ብቻ አላውቅም ምን አይነት ጊዜ ላይ እንዳለ ራሱ ያስፈራል። ምን አይነት ጊዜ ላይ ነው ተወልደን እዚህ ላይ የመጣ ነው እንላለን። ብዙዎች መልካም ስራ የምናስበው ለምን ተፈጠርን እስከምንል ድረስ ነው። ይህ ዘመን በጣም ያስፈራል። በቃ በፊት እኮ እውነት የውሻ ቡችላ እንኳን ስትሞት ወይኔ ወይኔ ውሻ ሞታ እኮ መንገድ ላይ ወይኔ እንል ነበረ አይደለ እንዴ? እናዝን ነበረ። ለምን ነፍስ ስለሆነች አይደለ እንዴ? መሞት ስለሌለባት ስለምናዝን ለምን ሆና ነው የሞተችው እንላለን ለእንስሳ ራሱ። እኛ ግን ህዝቦች ስንባል እንግዲህ አሁን ሰው ራሱ እየጨፈጨፍን ነው፣ ደም እየፈሰሰ ነው። ታዋቂ አርቲስቶች ትንሽ ታሞ ራስ ምታት እንኳን ኖሮባቸው ወደ ሐኪም ሲሄዱ እየተገደሉ ነው። ሰላም ሄደው እንግዲህ ያው ሞተው ሬሳቸው ነው የሚመለሰው። ታዲያ እንዴት ነው ሀገራችን ላይ እኛ ሰው ታሞ ሐኪም ቤት ሄደን መድኃኒት ገዝተን የምንመጣው? በምን እምነት ነው ሄደን መርፌ የሚወጉት የታመሙት? እኛ ለብር ብለን expired ያደረገ መድኃኒት ሲሰጡ ለብር ብሎ እኮ ነው። ኧረ እባካችሁ ልቦናችንን ለብር አሳልፈን አንስጥ። ብር ይጠፋል ይመጣል፣ ነፍስ ግን ሁሌ የምትኖር ነች። እውነት ጥሩ ስራ መስራት ለራሱ ነው። ከምንም በላይ ጥሩ ስራ ስሩ። እግዚአብሔር የሚፈልገው እሱና እሱ ብቻ ነውና ብቻ አላቅም። በጣም ነው የሚያስፈራው እውነት ምን ጊዜ ላይ እንዳለ ራሱ እና እንደዛ ነው የምላችሁ። በያለንበት ሰላማችሁ ይብዛልኝ። እግዚአብሔር ከእናንተ ጋር ይሁን። ግን ያለ አግባብ የምትፈርዱ ሚዲያ ላይ እንዳየሁት ከሆነ ብዙ ነገር የምትናገሩ እስኪ ምን አረጋችሁ አሁን እንደዚህ እንኳን እንደዚህ ሞተ። እውነት በጣም ነው ያዘንኩት እንደዚህ አይነት ነገር ስሰማ። ምን አረገ? ኧረ እግዚኦ ማርና ክርስቶስ በእውነት በጣም ይከብዳል። ብቻ እግዚአብሔር አምላክ ነፍሱን ይማር፣ ነፍሱን በአጸደ ገነት ያኖርልን ደግሜ እላለሁ። ሁላችንም ደግሞ ለንስሐ ሞት ያብቃን። ንስሐ ገብተን መቼ እንደምንሞት ስለማናውቅ እግዚአብሔር ለንስሐ ሞት ያብቃን ነው የምለው። ብቻ በጣም ይከብዳል፣ ያስፈራል። እውነት በጣም ነው የሚያስፈራው። ብቻ አላውቅም። ያው ቀብር ስነ ስርዓቱ በዚህ መልኩ ተሸኝቷል ማለት ነው። ታጅቦ ነው የሄደው ወንድማችን ማዲንጎ አፈወርቅ። እንግዲህ ብዙ ሰዎች ሞተዋል። ታምራት ደስታ ነው ታምራት ደሳለኝ አላውቅም፣ ብቻ ታምራትን በዚህ መልኩ ነው እንግዲህ የሐኪም ቤት ሄዶ በሰላም ሄዶ ሬሳው የተመለሰው እና ብቻ ይከብዳል። አላውቅም። ይሄ ትግሬው ማን ነው ስሙን አላውቀውም። እሱም ሀጫሉም እንደዚሁ ተገደለ በሰዎች መፍትሄ ትኩረት ሳያደርጉበት ህይወቱ አለፈ።
በቃ ለምን ሰው እኮ ትኩረት ሊደረግ ያስፈልጋል የሰው ልጅ እስከሆነ እና በጣም ይከብዳል። ብቻ እግዚአብሔር አምላክ ይህን ክፉ ዘመን በሰላም በመልካም ይቀይርልን ነው የምለው። በያላችሁበት ሰላማችሁ ይብዛልኝ። እግዚአብሔር ከእናንተ ጋር ይሁን። ሀገራችን ሰላም ያድርግ። እስኪ በጎ በጎ ነገር አስቡ፣ መልካም መልካም ነገር አስቡ በልቦናችን ውስጥ። ወይም ደግሞ ይህን ሁሉ ማድረግ ካልቻል፣ እውነቴን ነው የምላችሁ፣ ማድረግ ካልቻል ዝም ብለን በመኖር ለሀገራችን ውለታ እንክፈል፣ ለሀገራችን ውለታ እንዋል። እስኪ እንዴት ብላችሁ አስቡ። ዝም በማለት በቃ ጸጥ በሉና ለሀገራችን ውለታ እንዋልላት። ዝምታ ከምንም በላይ ነው። ዝምታ ከመልስ የበለጠ ወርቅ የሆነ ቃል ነው። በቃ በየ comment ኡ በየምናምን ነገር አንድ ሰው ክፉ ሲናገር ክፉ አትመልሱ። በቃ ዝም ብላችሁ ለማለፍ ሞክሩ። ልቦናችሁን በዝምታ ሙሉት። እቺ ናት የምትጠቅመው፣ ለሀገራችንም ሰላም የምትፈጥረው እቺ ናት እንጂ በማውራት comment ስር ሄደን በመጻፍ መጥፎ ቃላቶች ምንም የሚቀየር ነገር የለም። እየባሰ ነው የሚመጣው። ነገሮች እያባባሳችሁ ነው እንጂ ምንም አለ። ግን ዝም ስትሉ ዝምታ ከመልስ በላይ መልስ ወርቅ የሆነ መልስ ነው። ስለዚህ ነገሮችን ማለፍ፣ አንድ ስህተት አንድ ሰው ከሰራ ሄደን comment ስር መጥፎ ቃል የምናገረው ያ ደግሞ መልሶ ሁለት አርግቶ የሚመልስልን ይሄ ምንድን ነው? በእሳት ላይ ቤንዚን ማለት ነው። በቃ ዝም በሉ እስኪ። ዝም በማለት ሀገራችን ሰላም ትሁን እስኪ። ዝም ብለን ለሀገራችን ውለታ እንዋልላት። ለምንድን እንደ ምስማር የምንወጋጋው? እውነት በጣም ነው የሚከብደው። እግዚአብሔር ሆይ ልቦና ስጠን ለሁላችንም። ሌላ ምንም ማለት ነው። ከዚህ ከፈተና ዘመነው ፈጣሪ ያውጣል እላችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። እግዚአብሔር ከእናንተ ጋር ይሁን። ጸሎት አድርጉ። በየሃይማኖታችሁ ንጹሕ ልብ እንዲኖራችሁ ጸሎት አድርጉ። ይሄ የተደፈነ ልቦናችን እግዚአብሔር አምላክ ወደ መንገዱ እንዲመልሰን ያድርግልን መድኃኒዓለም። በያላችሁበት ሰላማችሁ ይብዛልኝ። እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ። Like፣ share ማድረግ አትርሱ። ቤተሰብ ያልሆናችሁም ቤተሰብ በመሆን subscribe የሚለውን በመንካት የደወል ምልክቱን አጥቁሮ። አመሰግናለሁ ስለ ሁሉም ነገር።